ክፍል 28። የሚሊሻውና የመደበኛው ጦር አመጋገብ ሁኔታ መሻሻል። በ1969 ዓመተ ምህረት የሶማሊያ መንግስት ጦር በምስራቅ ኢትዮጵያ በኦጋዴን በኩል ዳር ድንበራችንንና ሉዓላዊነታችንን ደፍሮ አዋሽ ድረስ መጥቶ በነበረበት ጊዜ የኢትዮጵያ መንግስት ወራሪን ለመከላከል በመላው አገሪቱ ያለውን ሕዝብ ተነስ፣ ታጠቅ፣ ዝመት በማለት ጥሪ ማድረጉ ይታወሳል። ጥሪውን የተቀበለውና ከ13ቱ ክፍለ ሀገር የተውጣጣው ሚሊሻ ጦር ተሰባስቦ ታጠቅ ጦር ሰፈር ከቷል። በ90 ቀን ጊዜም ውስጥ አጭር ወታደራዊ ስልጠና ወስዶ እንዲዘምት መደረጉ ለሁላችንም የምናውቀው የትናንት ትዝታ ነው። ይህ ጦር ሲዘምት የተሰፈረለት ቀለብና የኪስ ገንዘብ 20 ብር ብቻ ነበረ። ከሚሊሻው ጋር አንድ ላይ የሚዘምተው መደበኛ ጦር ግን ያው ቀደም ተብሎ በመንግስት የተተመነለትን ደሞዝና ቀለብ ይዞ ነው። መደበኛ ወታደር 112 ብር ደሞዝና የ80 ብር የቀለብ ሂሳብ ሲሰጠው፣ ሚሊሻው ግን ከላይ እንደተጠቀሰው የዘመቻ ጥሪ የተደረገለት ለ3 ወር ብቻ ነው። ስለሆነም የ20 ብር የኪስ ገንዘብና የበሶ፣ የአትክልትና የሽሮ ቆርቆሮ ምግብ ብቻ ነው የሚታደለው። ስለዚህ የሚሊሻው ጦርና የመደበኛው ጦር አመጋገብም ልዩነት ነበረው። በወቅቱ ለእናት አገር ጥሪ ዘመቻ የከተተ ጦር 300 ሺህ ሚሊሻ ነበረ። ይህም ጦር በምስራቅ ኢትዮጵያ ዘምቶ አኩሪ ሥራ ሰርቷል። እስከ ናዝሬት ድረስ በእብሪት የገባውን የሶማሊያ ጦር እንዳልነበር አድርጎ ደምስሶና ይዞ የመጣውን መሳሪያ ማርኮ ግዳጁን በአጭር ጊዜ ውስጥ በኩራት የተወጣ አለኝታ ጦር ነው። ከዚህ ዘመቻ በኋላ የምስራቁ ክፍላችን ጸጥታ በሚገባ ሲከበር፣ በሻዕቢያና በጀባሃ የሚደረገው የሰሜኑ ክፍላችን የአገር ግንጠላ እንቅስቃሴ ግን ቀጥሏል። ከጊዜ ወደ ጊዜ እየተባባሰ በመሄዱም ሁኔታውን መልክ ለማስያዝ ወደ ኤርትራ ተጨማሪ ጦር ማዝመት አማራጭ የሌለው ውሳኔ ነበረ። በመሆኑም የሚሊሻው ጦር ወደ ኤርትራ በየብስ፣ በአየርና በመርከብ ተነቃነቀ። ይህ ጦር ወደ ኤርትራ ከመነቃነቁ በፊት ተገንጣዩ ቡድን ከመላው ኤርትራ አብዛኛዎቹን አውራጃዎች ተቆጣጥሯል። በመንግስት ቁጥጥር እንደሆኑ የቀሩት ምጽዋ፣ ባሬንቱ፣ አዲ ቀይህና አስመራ ከተሞች ብቻ ነበሩ። እነሱም መንግስት ቀድሞ እርምጃ በመውሰዱ የተረፉ ናቸው። ያ ባይሆን ኖሮ ኤርትራ ሙሉ በሙሉ በተገንጣይ እጅ እንድትወድቅ ያደርጋት ነበረ። ይሄን ሁኔታ ያመቻቸው ወደ ኤርትራ የዘመተው የሚሊሻ ጦር ቀደም ሲል በኤርትራ ክፍለ ሀገር ለረዥም ጊዜ ሲዋጋ ከነበረው ከዋልያው ሁለተኛ ክፍለ ጦር ጋር ባደረገው መቀናጀት ነበረ። ይህም ሆኖ ግን ሚሊሻው ያደረገው አስተዋጽኦ በቀላሉ የመጣ አይደለም። የተራራው ውጣ ውረዱ ሁሉ የግዳጁ ባህሪ በመሆኑ ወኔና የሀገር ፍቅር ብቻ ሳይሆን የአካል ጥንካሬንም ይጠይቃል። ስለዚህ ግዳጁን በብቃት ለመወጣት ቢያንስ እንደ መደበኛ ጦር የምግብ መሻሻልና ከመደበኛው ጦር ጋር ተመሳሳይ የራሽን መስተካከል ማድረግ አስፈላጊ መሆኑን የግዳጁ አይነት ይጠቁማል። ለአንድ ግዳጅ የተለያየ አመጋገብ ውጤታማ ከመሆን አለመሆን ብቻ ሳይሆን ከሞራልም አኳያ ተገቢ አይደለም። በሁኔታው ፈጥኖ ያመነበት መንግስትም ከምድር ጦር ጠቅላይ መምሪያ የምግብ አጥኚ ቡድን ልኮ አፋበት ከሚገኙ አዛዦችና ካድሬዎች ጋር ተወያይቶበታል። ቡድኑም ከአዛዦችና ካድሬዎች ዘንድ ያገኘውን የውሳኔ ሐሳብ ካጠናከረ በኋላ ወደ አዲስ አበባ በመመለስ ለምድር ጦር ጠቅላይ መምሪያ ቀረበ። መንግስትም ጥናቱን ከመረመረና አሳማኝ መሆኑን ሲረዳ ሐሳቡን በማጽደቅ የመደበኛውና የሚሊሻው ምግብ አንድ አይነት ሆኖ እንዲቀርብ አዘዘ። የምግብ ማሻሻያ ብቻ ሳይሆን በደሞዝ ጭማሪም ተደርጎ ሚሊሻው እንደ መደበኛው በእኩልነት እንዲስተዳደር ተደርጓል። በእርግጥ ይህ እርምጃ ሚሊሻውን ለጊዜው ቢያረካውም እንዲሟላ የሚፈልገው ሌላ ወሳኝ ጥያቄ ግን ነበረው። ሚሊሻው የመጣው በጊዜያዊነት ነው። መንግስት ቀደም ሲል በገባለት ቃል መሰረት ወደ አገሩ ተመልሶ ሰላማዊ ኑሮ እንደሚኖር ተስፋ ተሰጥቶታል። ሚሊሻው የሚፈልገው ይሄንን ነው።
የሰሜኑ ክፍላችን በተገንጣይ እጅ ሙሉ በሙሉ ለመውደቅ በተቃረበበት ወቅት ግን ሚሊሻውን ወደ አገር ቤት መመለስ ጨርሶ የማይታሰብ መሆኑ ግልጽ ነበረ። የሆነው ሆኖ መንግሥት የምግብ ማሻሻል እርምጃን ከመውሰዱ በፊት ሚሊሻው በሶ፣ በቆርቆሮ የታሸገ አትክልትና ስጋ ያገኝ ነበረ። እሱን እንዳለ ይዞ ከመደበኛው ጦር እንደ እንጀራና ወጥ ከመሳሰሉ የበሰሉ ምግቦች ጋር ተደባልቆ እንዲሰጠው ተወስኗል። በተጨማሪም የሚሊሻውም ሆነ የመደበኛው ጦር አቅማቸውን በማይጎዳ መልኩ ሚሊሻው ከሚያገኙት የወር ደሞዝ በተጨማሪ ለምግብ ማጣፈጫ የሚሆን ገንዘብ እንዲዋጣ ሐሳብ ቀረበ። በሐሳቡም ሚሊሻውና መደበኛው ጦር ስለተስማሙ የምግብ ማሻሻያ ፕሮግራም በሥራ ላይ ውሏል። ለበታች ሹማምንትና ለመኮንኖች ሜስ ማለትም እንደ ማዕረጋቸው ምግብ ቤት ማቋቋም፣ አስመጋቢ mess officer ና የምግብ ኃላፊ በሌላ ማዕረግ እንዲመረጥና እንዲመደብ በስምምነት ተወስኖ ተግባራዊ ሆነ። በእኛም በኩል እኛ ዘንድ ለነበረ ጦር የማጣፈጫ ገንዘብ ተዋጥቶ በአንድ ማዕከል ጦሩ በመረጠው ሁነኛ ሰው ወደ ከረንና አስመራ ለግዢ እንዲላክ ተደረገ። ፍየልና በሬ በተዋጣው ገንዘብ ከተጠቀሱት ከተሞች እየተነዳ አፋቤት ድረስ መጥቶ እንዲታረድና ትኩስ ምግብ ጦሩ እንዲመገብ አደረግን። ይህን መልካም በጎ አስተሳሰብና የሰራዊቱን ደንብ እንደሚፈቅድልን ባለመገንዘብ በአንዳንድ ግዴለሽና ተጨማሪ ገንዘብ ማውጣት በማይፈልጉ ልዩ ዓላማ ያላቸውና ስነ ስርዓት የጎደላቸው በጦሩ ተሰግስገው የሚገኙ አባሎች የተወሰደውን እርምጃ አዛዦች ሚሊሻውንና መደበኛውን ጦር ሊያለያዩት ነው በማለት በማስመሰል ለሰሜን እዝ አዛዥና ፖለቲካ ኃላፊ ሪፖርት አደረጉ። የሰሜን እዝ እኛ በወሰድነው እርምጃ በመደሰት ሐሳቡን ይዘው ጥሩም መጥፎም ሳይሉ ለውሳኔ ያመቻቸው ዘንድ ሁኔታውን የሚያጣራ ቡድን ላኩብን። አጥኚ ቡድኑም ከአስመራ መጥቶ እኔና ፖለቲካ ኃላፊውን አነጋግረውን በእውነት አብረን ከወሰንነው ከተነጋገርነው መኮንኖች ውስጥ ጥቂቶቹ ፈርተው በነገሩ የለንበትም ብለው ሲንሸራተቱ፣ በእውነት ከእኔ ጋር የነበረው የክፍለ ጦሩ ፖለቲካ ኃላፊም ሻምበል ነገሬ ዋቅጅራ በአቋሙ ጸንቶ ያደረገው ውሳኔ የሚያስመሰግነው ነው። ይሄም ፖለቲካ ኃላፊ በዓለም በሚገኙ ወታደራዊ ተቋም ውስጥ ሜስ ማቋቋም ምግብን ማሻሻልና መመገብ መብት ነውና ጉዳዩን በሌላ ነገር መተርጎም አያስፈልግምና ውሳኔው ተግባራዊ ይሁን በማለት ሽንጡን ገትሮ ተሟገተ። ይህ መኮንን ለረዥም ጊዜ ሶቪየት ዩኒየን ተምሮ በቅርብ የተመለሰና የተመደበልን ነው። ለዚህ መልካም አቋሙ በጣም አደነቅኩት። ከበላይ የመጡትም አጥኚ ቡድን በጦሩ መሃል ያለውን አቋም በተመለከተ መረጃ ከሰበሰቡ በኋላ የእኛንም ጥናት ጭምር ይዘው ወደ ሰሜን እዝ አስመራ ተመለሱ። 5 ቀን ባልሞላ ጊዜ ውስጥ ከሰሜን እዝ አዛዥ በእቅዳችን መሰረት እንድንፈጽምና የወሰዳችሁትም እርምጃ ትክክለኛና ተገቢ ሲሆን በሌላው ግንባር የሚገኙትም ጦሮች ይሄን አርአያ ተከትለው እንዲሰሩ ገለጹ። እኔም ይሄን ዘዴ በመጠቀሜና የጦሬን ሞራል በመጠበቄ ከሀገር መከላከያ ሚኒስቴር ምስጋና ደርሶኛል። በምግብ መሻሻል ደንቃራና አድማ ለማስነሳት የጣሩትን አባሎች ከሶስተኛ ክፍለ ጦር በማዛወር ሌላ ክፍል ያለ ምትክ እንዲዛወሩልን ለ508ኛ ግብረ ኃይል አዛዥ አመለከትን። አባሎቹን ግብረ ኃይሉ ተቀብሎ አዛወረልን። ከዚያ በኋላ ከዕለት ወደ ዕለት የሰራዊቱን ምግብ ጦሩ ራሱ እያሻሻለ ጤናውን በሚገባ እየጠበቀ ግዳጁን በአመርቂ ሁኔታ እንዲወጣ ተደርጓል። በሦስተኛ ክፍለ ጦር ግንባር የተወሰደውን የምግብ ማሻሻልና የወታደሮችን ወይም የተዋጊው ሞራል የሚጠብቅ ቀደም ሲባል የነበረ የሰራዊታችን ባህል ነውና ሌሎችም ግንባሮች ይህንኑ ደንብ ተከትለው የጦራቸውን ሞራል እንዲጠብቁ የሰሜን እዙ አዛዥ ትዕዛዝ ሰጥተዋል። የ508ኛ ግብረ ኃይል ጥብቅ አዛዥ በመሆን በታህሳስ 25 ቀን 1974 ዓመተ ምህረት መሾም።
የአንበሳው ሦስተኛ ክፍለ ጦር አዛዥ በመሆን ለአንድ ዓመት ተኩል ከሠራው በኋላ በታህሳስ ወር 1974 አዲስ ትዕዛዝ መጣ። ቀደም ሲል ግብረ ኃይሉን ያዙት የነበሩት ሜጀር ጀነራል ረጋሳ ጅማ የግብረ ኃይሉን ኃላፊነት ለእኔ አስረክበው አዲስ አበባ መከላከያ ሚኒስቴር እንዲያመለክቱ ታዘዙ። ወቅቱ ጥሩ አልነበረም። ጠላት ከመቼውም ጊዜ በላይ በግንባራችን ከባድ እንቅስቃሴ እያደረገ ያለበት ወቅት ነበረ። በዚህ ሁኔታ የክፍለ ጦሩን ግንባር ኃላፊነት በሚገባ ሳልወጣ ሌላ ተጨማሪ ኃላፊነት ሲሰጠኝ እጅግ አሳስቦኝ ነበረ። ይህ ግብረ ኃይል ግን ቀደም ሲል የተለያየ ጠንካራ ግዳጆችን በአኩሪ ደረጃ የተወጣና የተፈራ ግብረ ኃይል ነው። ይሄን ያክልም እኔ እንዳሰብኩትና እንደተሰማኝ ሁኔታው ከቁጥጥር ውጭ ሆኖ የሚያስፈራም አለመሆኑን የተገነዘብኩት ወዲያውኑ ነበረ። ቢሆንም ግን አንድ ሰው ካለበት ኃላፊነት ሌላ ተጨማሪ ግዳጅ ሲሰጠው ኃላፊነቱን በብቃት ከመወጣት አንጻር ነቢይ አይደለምና ማሰቡ አይቀርም። ለማናቸውም የግብረ ኃይሉን ርክክብ ከሰሜን እዝ በመጡ አረካካቢ ዳኞች ተረክቤ ስራዬን ጀመርኩኝ። ቀደም ብዬ ስለ ጠላት እንደገለጽኩት ጠላት በሁሉም ግንባር የማያቋርጥ የቀንና የሌሊት እንቅስቃሴ ያደርጋል። አልፎ አልፎም በቁልፍ ቦታዎች ላይ በአንዳንድ ሻለቃ ማጥቃት ይሰነዝራል። ውጤት ግን አያገኝም። ቢሆንም ከዚህ እንቅስቃሴው ጠቅላላ ማጥቃት ለማድረግ መረጃ እየሰበሰበ ሊሆን እንደሚችል ተገነዘብን። በመሆኑም ሁላችንም በየግንባራችን ጦር አሰባሰብን። ማጥቃት በሚሰነዘርበት አቅጣጫ ለመመከትና መልሶ ማጥቃት ለማድረግ ብዛት ያለው ተጠባባቂ ጦር ከየግንባሩ አወጣን። ወታደራዊ ልምምዳችንን አጧጧፍን። በእነዚህ ዝግጅቶቻችንና ጥንቃቄያችን ከአዛዦች እስከ ተራው ጀሌ ያለ ጠላት ተደናገጠ። እሱ በማጥቃት ፈንታ እኛ የምናጠቃ መሰለው። ቀደም ሲል ያደርገው የነበረው የጦር እንቅስቃሴ ሁሉ ደብዛው ጠፋ። እንዲያውም ወዶ ገቡ በብዛትና በተከታታይ መግባት ጀመረ። ወዶ ገቦችን ስለ ጠላት ሁኔታ ስንጠይቅ አብዛኛው ጦር ወደ መጨረሻው መከላከያ ቀለበቱ እያፈገፈገ የናቅፋን መከላከያ እያጠናከረ እንዳለ ተነገረን። የጠላትን ሁኔታ በዝርዝር ለበላይ አመለከትን። የመጨረሻ እርግጠኞች ለመሆን የተደጋገመ የአየር ቅኝት እንዲደረግልን የበላይን ጠየቅን። በጥያቄያችንም መሠረት ቅኝቱ ተፈጽሞ ውጤቱ ተነገረን። ጠላት ወደ ሦስተኛ ቀለበቱ አፈግፍጎ በናቅፋ ከተማ በብዛት እየተንቀሳቀሰ ምሽግ እያጠናከረ መሆኑ ተገለጸልን። በእኛ በኩልም ለምን ጠላት ከአፋቤት መከላከል ተነስቶ ናቅፋ ገባ? እኛን ወደ አምባና ባሽሬ ሸለቆ ስቦ ለመምታት ያሰበው ስልት ነው ወይስ ቦታው ስላላመቸው ነው? ወይስ በአዲስ አበባ በመከላከያ ሚኒስቴርና በአብዮታዊ ዘመቻ መምሪያ የታሰበ በቅርቡ የሚደረግ ዘመቻ እንዳለ አውቆ ይሆን ወይስ ሌላ? በአጠቃላይ በእኛ ደረጃ የጠላትን ሐሳብ ለማወቅ ፈጽሞ አልቻልንም። በተጨማሪም ከበላይ አካል የተገለጸልን መረጃ የለም። ሁኔታው እንቆቅልሽ ሆነብን። ለማናቸውም ባለንበት ሆነን ረዥም የተዋጊ ቅኝትና የስለላ ተግባር እየፈጸምን ጠላትን በቅርብ መከታተልና ጥንቃቄ ማድረጉን መረጥን። በዚህ ሁኔታ ላይ እንዳለን የወገን ጦር የውጊያ መራዘም አሰለቸው። በመንግስትም በኩል ምንም አዲስ እርምጃ አለመወሰዱን ያይ ጀመረ። ለውጥ ሲያጣ ማጉረምረም ጀመረ። እንዲያውም በተለይ 92ኛና 84ኛ ሚሊሻ ብርጌዶች በብዛት ከመከላከያው እየኮበለሉ ለጠላት እጅ መስጠትን አዘወተሩብን። ሁኔታው በጠላት ላይ የበላይነቱን በሚገባ የያዘው የግንባሩ ጦራችንን ሞራል ይፈታተንብን ጀመረ። ለጠላትም ድክመታችንን ሁሉ በመንገር አደጋ ሊያመጣብን ሆነ። የእኛም የበላይ መምሪያ ይህ ብዛት ያለው ጦር መኮብለል ምን ቢፈጠርና ቢጎድልበት ነው ኩብለላው የበዛው በማለት አሰበ። ይሄን ድርጊት ለማጣራት ከሰሜን እዝ መምሪያ አጣሪ ቡድን ተላከብን። ሁኔታውን በዝርዝር አስረዳን። ችግሮች ብዙ ቢሆኑም በተለይ ለበላይ ካሳሰብነው ነጥብ ውስጥ የሚሊሻው ሁኔታ አንዱ ነበረ።
መንግሥት ከ3 ወር በኋላ ወደ ሀገር ትመለሳለህ በማለት የሰጠው ቃል ሳይፈጸም 6 ዓመት ሞልቶታል። የወደፊቱም ተስፋ ጨልሞበታል። ጦርነቱም ማለቂያ የሌለው መስሎ ታይቶታል። እኛም የቀረነው በየጦር ሜዳው እንደወደቁ ሚሊሻ ጓደኞቻችን እዚሁ አልቀን መቅረታችን ነው በማለት ተስፋ ቆርጧል። በተለይ ደግሞ ከመሃል ሀገር ከሚሊሻው ቀዬ ወይም መንደር ሚስትህ ሌላ ባል አገባች ወይም አርግዛለች፣ አንዱን ወዳ ቤት ጥላ ኮብልላለች፣ ሞተሃል ተብለህ ንብረትህ ለወንድምህ ውርስ ሆኖ ተሰጥቷል የመሳሰሉ ጨርሶ ሐሞት የሚያፈሱ የውጊያ ሞራሉን የሚሰልቡ ጽሑፎች ይደርሱታል። ከቀበሌ ሊቀመንበር፣ ከገበሬ ማኅበርና ከዘመዶቻቸው ሳይቀር የሚጎርፍላቸው መልእክት፣ የሚጻፍላቸው ደብዳቤ ሌትና ቀን እንቅልፋቸውን ስለነሳቸው ወደ ጠላት መኮብለሉን መረጡ። ስለ አብዮቱ ሰፊ ቅስቀሳ የተደረገላቸው በቂ ግንዛቤ የነበራቸው የቀበሌና የገበሬ ማኅበራት መስሪያ ቤቶችና ባለሥልጣናት ሳይቀሩ ይህንን ጸረ አብዮት ድርጊት ይፈጽማሉ ብለን አላሰብንም ነበረ። የአገር አንድነቱን ፍልሚያ የሚያኮላሹ ጸረ አብዮተኞችና ጸረ አንድነት ናቸው ብሎ ማሰቡ አስቸጋሪ ነበረ። ጠላትም በውጊያው ማሸነፍ ቢቸግረው ይሄን መልካም አጋጣሚ በመጠቀም ከፊት ለፊት ማጥቃቱ ባሻገር በግንባር በማይክራፎን የመንፈስ ጦርነት psychological warfare ዘዴ በመጠቀም በሚሊሻው መከላከያ ግንባር ሌሊት ሌሊት በመጠጋት ደርግ ለማይረባ ነገርና ዓላማ ለሌለው ጉዳይ በከንቱ እያስጨፈጨፈህ ነው፣ ቤተሰብህ ተበትኗል፣ ሚስትህ አርግዛለች፣ እኛ አንድነትና መታረቅ እንፈልጋለን፣ ሁልጊዜም ውጊያ ይቁም እንላለን። ደርግ ግን ጦረኛ በመሆኑ አሻፈረኝ በማለት አዲስ አበባ ከቤተሰቡ ጋር በሰላም ተቀምጧል። አንተን ብቻ በውጊያ ማግዶ እሱ አውሮፓና ሌላም አገር እየተዘዋወረ ይደሰታል። ስለዚህ ለምን አንተ ጭቁን ሚሊሻ ጥቅምና ታሪክ ለሌለው ሥራ በከንቱ ደምህንና ሕይወትህን እየሰጠህ ትደክማለህ? አሁንም ወደኛ ከመጣ በአንድ ቀን ውስጥ በመኪና አሳፍረን ወደ አገር እንልክሃለን። ሌሎች ጓደኞችህ ነገሌ ነገሌ አገራቸው ገብተው ከሚስቶቻቸውና ከልጆቻቸው ጋር በመሆን እርሻቸውን እያረሱ ሰላማዊ ኑሮ እየኖሩ ናቸው በማለት ከፍተኛ የማያቋርጥ ስብከት እየሰበከ ብዙ ሚሊሻዎችንና ጥቂት መደበኛ ወታደሮችን አስኮብልሏል። ይህ ማለት ግን ጦራችን ሙሉ ለሙሉ ተፈቷል ማለት አይደለም። አንደኛ፣ ይህንን ፕሮፓጋንዳ በመመልከት በእኛ በኩል ያሉ ካድሬዎችም ጦሩን በከፍተኛ ደረጃ ይቀሰቅሳሉ። ሁኔታውን በማስረዳት የጠላትን ፕሮፓጋንዳ እንዳይከተል ያደርጋሉ። ይሄን ኩብለላ የሚፈጽሙትና በቀላሉ የሚሰበኩ ተስፋ ቆራጮች የጠላት አድራጎት ያልገባቸው፣ ንቃተ ሕሊናቸው ዝቅተኛ የሆኑ የውስጥ አርበኞች የሆኑ ወታደሮች ናቸው። በአብዛኛው ያለው ሚሊሻ የጠላትን የውሸት ፕሮፓጋንዳ በሚገባ የገባው ስለሆነ በጠላት ፕሮፓጋንዳ አልተንበረከከም። በውጊያው ታሪክም ተሿሚዎችና የሜዳሊያ ተሸላሚዎች አብዛኛዎቹ የሚሊሻ አባሎች ናቸው። በንቃተ ሕሊና ማነስና በጠላት ተሰብከው ከወገን የኮበለሉት ጠላት እጅ ገብተው አልቀናቸውም። ቀደም ሲል ጠላት ባደረገው ፕሮፓጋንዳና በገባው ተስፋ መሰረት ወደ አገራቸው አልሰደዳቸውም። እንዲያውም ለረዥም ጊዜ መንገድ ሰሪ ስላደረጋቸው ብዙዎች ተናደው ራሳቸውን እንደገደሉ በጠላት ወዶ ገቦች አረጋግጠውልናል። ወዶ ገቦችም በየጦር ግንባሩ እየዞሩ ስለ ኮበለሉት አባሎቻችን ሁኔታ በዝርዝር እንዲያስረዱ እያደረግን ቅስቀሳ እንፈጽማለን። ይህ አድራጎታችንም ውጤታማ በመሆኑ ለብዙ ኮብላይ ወታደር ወይም ሚሊሻ አልታየም። በግብረ ኃይሉ በኩል ጦሩን በኪነት፣ በሙዚቃ፣ በማያቋርጥ ወታደራዊ ትምህርትና ልምምድ በመስጠት በመያዛችን አንድም ጊዜ ከግንባር ኮብላይ አልታየም። ምዕራፍ 12፣ የቀይ ኮከብ ዘመቻ ዋዜማ።
በሰሜን እዝ የሚገኙ ግብረ ኃይሎች በያሉበት ወረዳ የደረጃ መከላከያ ግዳጅ እየፈጸሙ ነው። በግንባራቸው የሚገኘውን የጠላት ሁኔታ እየገመገሙ መረጃ ይሰበስባሉ፣ ጦራቸውን ያዝናናሉ፣ ወታደራዊና ርዕዮተ ዓለማዊ ትምህርት ያስተምራሉ። ከመከላከያ ግንባራቸው ከአንድ ሻለቃ ጦር እስከ ብርጌድ የሚደርስ ኃይል ይዘው በመንቀሳቀስ የማያቋርጥ ማጥቃት እየሰነዘሩ ለወደፊቱ አጠቃላይ ማጥቃትና ለግዳጃቸው መንደርደሪያ የሚሆኑ ቁልፍ መሬቶችን ከጠላት እጅ እየነጠቁ ይወስዳሉ። እንዲሁም ወደፊት በበላይ አካል ለሚደረገው አጠቃላይ ማጥቃት አስፈላጊውን ዝግጅት አድርገው ተከታታይ ትዕዛዝ በመጠባበቅ ላይ ይገኛሉ። 508ኛ ግብረ ኃይል ከናቅፋ ከተማ ስልታዊ ማፈግፈግ አድርጎ አፋበትና መአሚዶ ከተጠቃለለና የመከላከያ ውጊያ እየፈጸመ ከቆየ 2 ዓመት ተኩል ሆኖታል። በመከላከያ ቦታ ከ2 ዓመት በላይ መቆየት የአካል ብቃትን ደካማ ከማድረጉም በላይ የሞራል መላሸቅንና ጤና ማጣትን ያስከትላል። በእርግጥ እነዚህ ችግሮች ጦሩን ቢፈታተኑትም ሰራዊታችን መንፈሰ ጠንካራ በመሆኑ ለማንና ለምን እንደሚዋጋ ስለሚያውቅ ለእነዚህ ችግሮች እጁን አልሰጠም። ከእነዚህ አስቸጋሪ ፈተናዎች ራስን ነፃ ማድረግ የሚቻለው ጠላትን በማጥቃት በመደምሰስና ሞራሉን በማኮላሸት መሆኑን ተዋጊው ጦር ተገንዝቦ አንድ ጠንካራ አቋም ወስዷል። አስተማማኝ ድል መጎናጸፍ የሚቻለው በሰራዊቱ ተቋም ውስጥ የሞራል ትምህርትና ስነ ስርዓት በሰፊው ሲሰርጹ ነው። የዚህ ውጤት በተለያዩ የውጊያ ገድሎች በሚገባ ታይቷል። በመሆኑም በዚህ ግንባር ተሰልፎ የነበረው አብዮታዊ ሰራዊት አዛዦችና የበታች ሹማምንቶች ያለመሰልቸት ጦራቸውን ለሚቀጥለው ውጊያ በሚገባ እያስተማሩና እያዘጋጁ ነው። አፋቤት ላይ በተደረገው ልምምድ በተለይም የሌሊት ማጥቃትና የሌሊት ወረራ ልምምድ ጊዜ ወገን በሚተኩሰው አብሪ ጥይትና ከባድ መሳሪያ ጠላት መንፈሱ በመረበሹ ከወታደሮቹ ብዛት ያላቸው ወዶ ገቦች እጃቸውን እየሰጡ ይቀላቀሉ ጀመረ። የሰራዊታችንም አቋም በተለይ በራስ መተማመኑ ዳብሮና እጅግ ጎልቶ ነበረ። በእያንዳንዱ ተዋጊ ፊት ላይም ልበ ሙሉነት ይነበባል። የተጧጧፈ ልምምድ የተፈጸመው ከጥቅምት እስከ ጥር 1974 ዓመተ ምህረት ነበረ። በእነዚህ ወራት የአፋቤት አካባቢ የአየር ንብረት ቀዝቃዛና ለስልጠና አመቺ በመሆኑ ልምምድ በሚፈጽመው ጦር ላይ የመድከምና ልዩ የጤና መታወክ አልታየም። በልምምዱ ወቅት ለመዝናናት፣ ወደ ከተማ ለመሄድ፣ ለዘመዶቹ ስልክ ለመደወል፣ አስተዳደራዊ ጥያቄ የሚያቀርብ አንድም ወታደርም ሆነ መኮንን አልተመለከትንም። እንዲያውም ጦሩ እርስ በእርሱ ይፈቃቀርና ብሎም ስለ ወደፊቱ ማጥቃት እርስ በእርሱ ይወያይ ጀመረ። በአስተሳሰብም ሆነ በልምምዱ ጊዜ ድክመት፣ ስንፍና፣ መጥፎ አቋም የሚያሳዩትን አንዳንድ ወታደሮች በመምከር ልበ ሙሉ ሆነው እንዲገኙ አዛዦችና ካድሬዎች አቋም ያስይዟቸው ነበረ። ያለ ወትሯቸው አብዛኛዎቹ ክፍሎች ማልደው በመነሳት ለ45 ደቂቃ ያክል ጂምናስቲክ ይሰራሉ። በአብዛኛው የትምህርቱ አሰጣጥ ዘዴ በተለይም የሌሊት ማጥቃትና ወረራ እንደመሆኑ መጠን የጦር ቁጠባ፣ የጥይት ቁጠባ፣ በአነስተኛ ኃይል ለማጥቃት ምቹና ውጤታማ ለመሆን ብቃት የሚሰጠው የእስራኤሎች ስልት ወይም የነበልባል ስልት መሆኑን በመገንዘብ ትምህርቱን የሰጠነው ከላይ የተጠቀሰውን የትምህርት ዘዴ በመጠቀም ነው። ይህ ትምህርት ከውጤቱም አመርቂነት ባሻገር በራስ የመተማመን ጠባይ ያጎናጽፋል። ጦራችንም አምኖበት ተቀብሎታል። በአብዛኛው የነበልባል ትምህርት አሰጣጥ ለተራራ ውጊያና ለበረሃ ውጊያ ወሳኝ ነው። ይህ የነበልባል አሰልጣኝ ቡድን የተላከልን በእኛ ጥያቄ በሰሜን እዝ መምሪያ አማካኝነት ነበረ። ውድ የኢትዮ ሜዳ ቤተሰቦች፣ የሁሉም ነገር ወደ ሰሜን ጦር ግንባር መጽሐፍ ንባባችን ክፍል 28 አብቅቷል። በቀጣይ ክፍል 29ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድታጋሩን፣ የቻናላችን የቅርብ ቤተሰብ በመሆን ቻናላችንን እንድትደግፉ በአክብሮት እንጠይቃለን።